በመጀመሪያ ቶፋይ ሙቤ እንኳን ደስ ያለ፣ እንኳን ደስ ያለ፣ እንኳን ደስ ያለ የኔ ወንድም። ምክንያቱም ሙቤ በጣም ተቸግሮ ነበረ። እቃውን ከቡታጅራ ሰብስቦ ይዞ መጥቶ ነበረ። እንግዲህ ከቤተሰቦቹ ጋር አብሮ ለመኖር ወስኗል። አንለያይም ብሎ ነበረ። እንኳን ደስ ያለ የኔ ወንድም። ከነቡራ ጋር አብሮ መኖር ጀመረ ማለት ነው። በጣም ደስ ያለው። በመቀጠል ደግሞ ቱልቱል ያለ ወደ ቱልቱሌ ጋር ስንመጣ ግን በጣም ነው የሚያስቀው። በዛው ልክም ደግሞ ያው ብዙ ትዝብትም ያስወስዳል። ማለት በተለይ ህፃን ልጅ ኮምፒውተር የሚባለው በእርግጥ እሱን ህፃን ልጅ ነው ማለት በጣም ይከብድ ነበር። ግን እንግዲህ ቱልቱል ያልጠ እኔ ወንዶች ቅርበሽ ወይ ጉድ፣ ቱልቱል ያልተገረዘም በማለት ኤፍሬምን ስቃዩን አሳይተውት ነበርና ራሱን እስከ መጠራጠር ደረሰ። አንድ ምሳሌ ልንገራችሁ። አንድ ሰውዬ ሌቦች ማለት ነው ከኋላው ሶስት ሆነው አንዱ ደግሞ በግ ገዝቶ ይሄዳል እና ይሄ ግን በመንፈሳዊ ምሳሌ መሰለኝ የተመሰለው። በጉን ተሸክሞ ሲሄድ በቃ በየተራ በየተራ እየመጡ አንተ ምን ሆነክ ነው? በቃ ውሻ እኮ ነው ያዝከው፣ እንዲህ ለምንድን ነው ውሻ የተሸከምከው? እያሉ ሰውየው በጉን ፈቶ ጥሎ እስከ መሄድ ድረስ ደርሷል። እሱ ጥሎ ፈቶት ትቶ ሲሄድ በጉን እነሱ ወሰዱ ማለት ነው። እና የያዛችሁትን ነገር ባላችሁበት ነገር ልትተማመኑ ይገባችኋል ማለት ነው። እንግዲህ አብዬ ማታ ነግራኛለች፣ አልተገረዘም ብላኛለች በማለት ኤፍሬምና ኮምፒውተር ኤፍሬምና ኤፍሬምን እንግዲህ ኮምፒውተርና ነፂ በመሆን ሁለቱንም እንግዲህ ሁለት ሆኖ ለሁለት ግራ አጋብተውታል ማለት ነው። በባለፈው ዕለት አይታችኋል ለሚን እንዴት እንዳደረገቻት፣ በቃ ጩኸቷ ናፍቆናል ምናምን ብላ ድብድቧ ምናምን ናፍቆናል ብላ ነበር። እኛም ናፍቆን ነበር እንደ ድሯቸው መጫወት ምናምን አናይም ነበር ቤተሰብ። ለማንኛውም ግን በጣም ተሳክቶላቸዋል ማለት ነው። እና በተለይ ግን ትንሹ ቀደም ቀደም ሲል ነበረና እኔ prank ኡን ሊያበላሸው ነው ብዬ በጣም ፈርቼ ነበር። ነገር ግን ኤፍሬም ጭራሽ ገልጦ እስከ ማሳየት ድረስ ደረስ። የኔ አባት እስከዚህ ያክል ድረስ ራስህን አታውቅም። በቃ መውለድ ስለማትችል መገረዝ አለብህ። እንዲህ ምን ሆነሽ ነው ተገርዣለሁ ለማሳየት ከፈለግሽ አሳይሻለሁ አላለም? ወይኔ ደግሞ ህፃኑ ጨርሻ አሳየው እኮ ኤፍሬም። ኧረ ምን ሆነክ ነው? Shame ነው እንዴ? በራስ ልትኮራ ይገባል። አሁን በዚህ comment ላይ የማይወርድ ስድብ የለም ታውቃላችሁ። ይሄ ያለ ነው ማለት ነው። እና ለማንኛውም ግን የዛሬ prank ሽ ነጽዬ በባለፈው እንደዛ አይነት ለሚ እንደዛ አይነት ስራ ሰርተሽ ነበር። ዛሬ ደግሞ እንግዲህ እንዴት አድርገሽ እንዳመጣሹ እንዴት አድርገሽ እንዳሰብሽው አላውቅም። በእርግጥ ወንድሜ ሲያለቅስ አይቼው አላውቅም። ሲያለቅስ ማየት ፈልጋለሁ ብለሽ ነበር። ኧረ ወንድምሽ ሁሌም በደስታ ይኖር። ለራሱ ምን በወጣው ለራሱ በብቸኝነት ጓደኞቹ ትተውት ሄዶ ባዶውን ተቀምጧል። እሱ አንድ ራሱ የሚያስለቅስ ነገር ሆኖ ሳለ ሌላ ደግሞ ምን ሆነሽ ነው አንቺ? ቆይ ይሄንን ነገር ያሰብሽው ሲጀመር ነጽዬ ለምንድን ነው በራሷ ቻናል የማትመጣልን? ጎበዝ እንዴ! የሰርጓንም እንትን እንኳን ራሱ እኮ በመልካም ዩቱብ ላይ ነው ሲወራ የነበረው። የሰርግሽን ፕሮግራም ራሱ አታወሪ፣ በቻናልሽ አትመጪ። ምን ሆነሽ ነው ነጽዬ? ስለዚህ የሰው ቻናል ላይ ገብተሽ ተንኮል አትጠንስሺ። አሁን እንግዲህ ኤፍሬም አልተገረዘም እየተባለ በቃ በዛና በዛ በቃ የሚያገባ ራሱ አይኖርም። በቃ ስላልተገረዝክ ማለት ነው። ካልተገረዘ ወንድ ልጅ አይወልድም አሉ። ጉድ እኮ ነው። ኧረ ጉድ! ኧረ የግርዛት እናቴ በብዙዎች ተከልክሏል። መገረዝ የለም። ስለዚህ ሙቤ የሆነ ሰዓት በትልቅ እድሜው ካልተገረዘ ተብሎ ሲባል ነበር እና አሁን ደግሞ እንግዲህ ወደ ኤፍሬም ተከስቷል ማለት ነው። ለማንኛውም ግን በጣም ነው የሳኩትኝ፣ በጣም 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 ማለት ነው። በመጨረሻ ግን ያው በጥፊ ጓገጭ እንደሚያደርጋችሁ እርግጠኛ ነን ከካሜራ ጀርባ ማለት ነው። እንግዲህ በጠራራ ፀሐይ ላይ እዛ ሜዳ ላይ ወስዳችሁ ብቻውን ይህን ልጅ ግራ እንዳጋባችሁት ግራ ያጋባችሁ እንዳለላችሁ ታሳዝናላችሁ፣ እናትና ልጅ ሆናችሁ ማለት ነው። ለማንኛውም ደስ ብሎኛል እኔ ስላየሁት ማለት ነው፣ ዘና ስላደረጋችሁ ደብሮኝ ስለነበር ማለት ነው። ይሄን ቪዲዮ በዚህ ቪዲዮ ላይ ምን ሀሳብ አላችሁ? ይሄ prank ትክክል ነው አይደለም? ተገርዛል አልተገረዘም? ይሄ ልጅ ደግሞ ትንሽዬ ልጅ ነው። በእርግጥ ህፃኑ ኮምፒውተር የሚባለው ከእነሱም ኮምፒውተር እንግዲህ ፈጣን ነው እና በጣም የሚገርም ልጅ ነው። የሚገርም አይነት እንትን ነው የማይበት እና ያው ልጅ ፊት ልል ነበር። ልጅ ፊት ጫጩት ፊት ፈንግል አይወራም እንደሚባለው ልጅ ፊት የምታደርጉትን ነገርም የምትሰሩትን ነገርም ለዩ ለማለት ፈልጌ ነው። በዚች ባጠር ባለች ቋንቋ ማለት ነው። ቤተሰብ አይደል? ልክ ነኝ አይደል? ምን ትላላችሁ? ትክክል ነኝ አይደለም? እንዴት ወንድ ልጅ ቱልቱል ይሄን አሳይ በማለት አደባባይ ላይ እንግዲህ ለማንኛውም ቤተሰቦቼ ይቅርታ አድርጉልኝ።